ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ። ጓልዶሮ ከተቀመጠበት ብድግ ብሎ ብርጭቆውን ከፍ አድርጎ ሲይዝ ሁሉም ተከተሉት። ፈራሪም እየተንገዳገደ ቆመና የሞላውን የሻምፓኝ ብርጭቆ እየተንቀጠቀጠ ከፍ አደረገ። ይህኔ የማሪናው መስፍን ዱካ ፊሊፖ በትሕትና ያናግረኝ ጀመር። ያው መቼም ለጤናው እንደሚገባው ክብር በደንብ መልካም ምኞታችንን እንድንገልጽ እባክህን የዚችን ድንቅ ሴት ስሟን ንገረን። እኔም ልጠይቅ ነበር አለ ፈራሪ በሚጎረብጥ አነጋገር። ከንፈሮቹ ደርቀው መናገር ያቃተው ይመስላል። ምናልባት የማናውቃት ሴት ትሆን? ኧረ እንዳውም በተቃራኒው ነው አልኩኝ አተኩሬ በቀዘቀዘ ፈገግታ እያየሁት። ሁላችሁም ስሟን በደንብ ነው የምታውቁት። ድምፄ በግልጽ ይሰማል። ሙሉ ጤንነት እጮኛዬ ለሆነችው ለእመቤት ሮማኔ። ውሸታም አለ ፈራሪ በጩኸት። ልክ እንዳበደ ሰው በፍጥነት ሻምፓኝ የሞላውን ብርጭቆውን ፊቴ ላይ ከለበሰው። ወዲያው ግርግር ተፈጠረ። ሁሉም ከተቀመጡበት ተነስተው ከበቡን። ቀጥ ብዬ ተረጋግቼ ቆምኩና ፊቴን በመሐረብ ጠረግኩ። ብርጭቆው ከጠረጴዛው ጋር ተጋጭቶ እግሬ ስር ወድቆ ተሰባበረ። ፈራሪ ሰክረሃል ወይስ አብደሃል? አለ ካፕቴን ደህማል በእጁ እየያዘው። ያደረግከውን ታውቀዋለህ? ፈራሪ እንደተከበበ ነብር ዙሪያውን በቁጣ ተመለከተ። ፊቱ እንደታመመ ሰው ተነፋፍቶና ቀልቶ ነበር። ደም ስሮቹ ግንባሩ ላይ እንደተሰሩ ክሮች ተገታትረው ትንፋሹ እንደሮጠ ሰው ከበደው። ዓይኑን ወደ እኔ አዙሮ አፈጠጠ። የተረገምክ አለ ጥርሱን ነክሶ። ልብህንም ጎርጉሬ ማውጣት ካለብኝ አውጥቼ ደምህን የምመጥልህ አለና ዘሎ ሊከመርብኝ ሞከረ። ማርኮ ዲ አቨርኮት ሌላኛውን እጁን እንደ ካቴና ቆልፎ ያዘው። አትቸኩል አትቸኩል ወዳጄ፣ ነፍሰ ገዳዮች አይደለንም። ምን አይነት ሰይጣን ሰፍሮብህ ነው እንዲህ ያለ ስድብ ጋባዣችን ላይ የምትወረውረው? አንተ ጠይቀው አለ ፈራሪ በንዴት ቆልፈው ከያዙት ሁለቱ የፈረንሳይ ሰዎች እጅ ለመላቀቅ እየታገለ። በደንብ ያውቃል፣ ጠይቀው እሱን አለው። የሁሉም ዓይን በተጠየቅ ወደ እኔ ዞረ። እኔ ግን ዝም አልኩ። የተከበርከው መስፍን፣ ምንም ማብራሪያ የመስጠት ግዴታ የለብህም አለ ካፕቴን፣ መስጠት እንደሚችል ቢቀበልም እንኳን። ላረጋግጥላችሁ እወዳለሁ ወዳጆቼ አልኩ። ይህ ወጣት የጠራኋት ሴት ትገባኛለች የሚል ምኞት እንዳለው ከመረዳቴ በስተቀር የዚህ ግርግር መንስኤው አልገባኝም። ለቅጽበት ፈራሪ ትን ያለው ይመስል ነበር። ምኞት? በፈጣሪ ትሰሙታላችሁ? ይህን አጭበርባሪ ስሙት። ወጀው ጉድ አለ ቺቫሊየር ማንቺኒ በንቀት። ይሄው ነው በቃ። ፈራሪ የተሻለ ነገር ማሳየት ነበረብህ። ከአንተ ይልቅ እሱን በመረጠች ሴት ምክንያት ጸብ ትፈጥራለህ እንዴ? ያሳዝናል። ጓደኛ ነው እንጂ የጠፋው ሴትማ ሞልቷል። ጓደኛ ነው እንጂ የጠፋው ሴትማ ሞልቷል። ሲኞር ፈራሪ ያሳየው የተጋነነ ንዴት የሚጠበቅ ከሆነ ይቅር ብዬ ላልፈው ዝግጁ ነኝ። ወጣትና ደመ ሞቃት ነው። አሁን ይቅርታ ይጠይቅ፣ እኔም እንዲሁ ይቅር እለዋለሁ አልኩኝ ኮቴ ላይ የተደፋውን ቆሻሻ እየጠራረኩ። ኧረ ጉድ አለ ዱክ። እንዲህ ያለ መሐሪነት ሰምቼም አላውቅም መስፍን ሆይ፣ እንዲህ ካለ ብልግና በኋላ ይቅርታ ያልተገባ መሆኑን እንድገልጽ ይፈቀድልኝ። ፈራሪ በዝምታ ተውጦ እያፈራረቀ ይመለከታቸዋል። ራሱን ከዳአቨርኮትና ከዳህማል ጭብጥ አስለቀቀና ሞኞች ልቀቁኝ አላቸው እንደ አውሬ እያናፋ። ማናችሁም የእኔ ደጋፊ አይደላችሁም ይገባኛል። ወሬውን ቆም አደረገና ጠረጴዛው ላይ ካለ ማንቆርቆሪያ ውሃ ቀድቶ ጠጣ። ከዛም ወደ እኔ ዞር አለና ጭንቅላቱን ወደ ኋላ ሳብ አድርጎ አይኖቹን ጎልጉሎ ተመለከተኝ። ውሸታም! እንደገና ጮኸ። አጭበርባሪ ውሸታም! ሰርቀሃታል፣ አታለኸኛል፣ ግን በሕይወትህ ትከፍልበታለህ። ፍቃደኛ ነኝ አልኩ ከሹፈት ፈገግታ ጋር። ሰዎቹ ለዚህ ተጨማሪ ዘለፋው በዙሪያዬ ተቃውሞ አሰሙ። በጣም ፈቃደኛ ነኝ ፈራሪ፣ ግን አንተ ምኑ ጋር እንደተበደልክ ብትገልጽልኝ ደስ ይለኛል።
አሁን የእኔ እጮኛ የሆነችው ሴት ለአንተ ቅንጣት ታህል ስሜት እንደሌላት ራሷው ነግራኛለች። የመውደድ ስሜት ለአንተ ቢኖራት ኖሮ እኔም ጥያቄን አላቀርብላትም ነበር። እውነቱን ለመናገር ነገሩን ብንመረምረው በየት በኩል አልፎ ነው የደረስኩብህ። ውገዛዎች ከዛም ከዛም ሲዘነዘሩ አቋረጡኝ። ውርደት ነው ፈራሪ አለ ጓልደሮ። መስፍኑ ቃሉን እንደሚጠብቅ እንደ ጨዋ ሰው ነው እየተናገረ ያለው። እኔ በሱ ቦታ ብሆን እንድታብራራ አልፈቅድልህም ነበር። ከአንተ ጋር አፍላፊ ለመካፈት ራሴን ዝቅ አላደርግም ነበር። በስማም ፈጽሞ አላደርገውም። እኔም አላደርገውም አለ ዱክ እንደተወጣጠረ። አረ እኔም ብሆን አላደርገውም አለ ማንጂኒ። ምን ጥያቄ አለው አለ ሉቺያኖ ካሉስትሪ። ፈራሪ ተገቢውን ማረሚያ ያደርጋል። ጸጥታ ሰፈነ። ሁሉም ፈራሪን በጭንቀት ተመለከቱት። የጭቅጭቁ አሳዛኝነት ሁሉንም አስከፍቷል። የፈራሪ ፊት ይበልጥ እየገረጣና ከንፈሮቹም እየበለዙ መጡ። ከዛም ወደ እኔ ራመድ አለና ተጠግቶኝ በበቀል ስሜት እንዲህ አለኝ። አንተ እንደምትለው ከሆነ እሷ ለእኔ ምንም ግድ የላትም። አንተ ነህ እንደዛ የምትለው። ጭራሽ እኔ አንተን ይቅርታ ልጠይቅ? ሌባ፣ አስመሳይ፣ ከሃዲ ነህ። ከእኔ የምታገኘው ስድብ ነው። ይህንን ተናግሮ አፌ ላይ በቡጢ ሲመታኝ ከጠንካራነቱ የተነሳ የአልማዝ ቀለበቱ አደማኝ። ሁሉም በንዴት ጮኹ። ወደ ማርኮ ዲ አቨርኮት ፊቴን አዞርኩ። ለዚህ እንግዲህ አንድ መፍትሄ ብቻ ነው ያለው፣ እንፋለማለን አልኩ ምንም እንደማይደንቀው ሰው በሆነ አነጋገር። ፈራሪ በራሱ ላይ ነው ያመጣው። ማርኮዬ፣ አክብረህ ጉዳዩን በማስፈጸም ልትተባበረኝ ትችላለህ? ማርኮዬ እጅ ነሳ። በጣም ደስ ይለኛል አለ። ፈራሪ ፈጦ ዙሪያውን ተመለከተና ፍሬዥያ፣ የእኔ ሁለተኛ ትሆነኛለህ አለው። ካፕቴን ፍሬዥያ ትከሻውን ናጠ። ይቅርታ አድርግልኝ፣ ሕሊናዬ አንተ ከያዝከው የተሳሳተ ዓላማ ጋር እንድሰለፍ አይፈቅድልኝም። ፈቃደኛ ከሆነ ከዳቨርኮት ጋር ሁለተኛውን ብሆን እመርጣለሁ። ማርኮዬ ጥያቄውን ተቀበለውና ወዲያ ወደ ቁም ነገር ውይይታቸው ገቡ። ፈራሪ ቀጠለና ለቀድሞ ወዳጁ ደህማል ጥያቄውን አቀረበ። ይሁን እንጂ አልተቀበለውም። ሁሉም ተጋባዦች ሳይቀበሉት ቀሩ። በተጎዳው ክብሩ ተቆጭቶ ከንፈሩን ነከሰና ቀጥሎ ምን ማድረግ እንዳለበት ግራ ተጋባ። ማርኮዬ ጠጋ ብሎ በጆሮ ምክር ቢጤ ሰጠው። ይህን ጊዜ ፈራሪ በፍጥነት ማንንም ሳያናግር ከክፍሉ ወጣ። ይህ ሁሉ ትዕይንት ሲከናወን ከቦታው ንቅንቅ ሳይል በግርምት ይከታተል የነበረውን ቪቼንዞን ነካ አድርጌ ሳያይህ ተከተለው አልኩት። ፈራሪ የከፈተው በር መልሶ ሳይዘጋ ቪቼንዞም ተሰወረ። ማርኮ ዲ አቨርኮት ወደ እኔ መጣና ተፋላሚው ሁለት ተከታዮች ሊያመጣ ሄዷል። እንዳየኸው እዚህ ማንም ሰው ሊያግዘው ፈቃደኛ አልሆነም። በጣም አሳዛኝ ነገር ነው አለኝ። በጣም ያሳዝናል አለ ደህማል። ምንም እንኳን የፍልሚያው አካል ባይሆንም ከልቡ ተደስቷል። በእኔ በኩል ይህ የተከበረው ወዳጃችን እንዴት ለዚህ ወጠጤ ቡችላ ይህን ያህል ይቅር ሊለው እንደቻለ አልገባኝም። ድፍረቱ እኮ ሊታገሱት የማይቻል ነው አለ ዱክ። ሌሎቹም ተመሳሳይ አስተያየቶችን ሰነዘሩ። ሁሉም ከኔ ጎን እንደሆኑ ለማሳወቅ ያስቀሩት ነገር አልነበረም። ማርኮዬ ተመልሶ ያናግረኝ ጀመር። የእሱ ደጋፊዎች እዚህ እስኪመጡ ድረስ አለ ሰዓቱን እየተመለከተ፣ ፍሪዥያና እኔ አንዳንድ ከወዲሁ መሰናዳት ያለባቸውን ነገሮች እናሟላለን። ፍልሚያው ያው ጠዋት 12 ሰዓት ላይ እንዲከናወን ሐሳብ እናቀርባለን። ይመችሃል? እጅ ነሳው። ተሰዳቢው አንተ እንደመሆንህ የፍልሚያውን መሳሪያ የመምረጥ ዕድሉ ያንተ ነው። እንዲህ ብናደርግ ይሻላል። ሽጉጥ አልኩኝ ባጭሩ። ይሁን እንግዲያውስ ከካዛ ጊርላንዴ ጀርባ ያለውን ሜዳ ላይ ይሁን። በእሱና በቪላ ሮማኒ መካከል ያለው ሜዳ ጸጥ ያለና ወጣ ያለ በመሆኑ ማንም ያቋርጠናል ብለን አንሰጋም። ደግሜ እጅ ነሳው። በቃ ይኸው ነው ቀጠለ ማርኮዬ። ሰዓቱ ጠዋት 12 ሰዓት፣ መሳሪያው ሽጉጥ። ከመተኳኮሳችሁ በፊት ወደፊት ምን ያህል እርምጃ ተራምዳችሁ መታኮስ መጀመር እንዳለባችሁ የፈራሪ ረዳቶች ሲመጡ እንወስናለን። በሁኔታው በደንብ መስማማቴን በምልክት ገለጽኩ። ወዲያው ፈገግ ብዬ የእንግዶቼን የተጨነቀ ፊት ተመለከትኩና ጌቶች፣ ግብዣችን ደስ በማይል ሁኔታ በመቋረጡ አዝናለሁ።
በተለይም አሁን መለያየት ሊኖርብን በመሆኑ ይበልጥ አዝናለሁ። ግብዣዬን ስለተቀበላችሁና ከኔ ጎን ስለቆማችሁ እጅግ አድርጌ አመሰግናለሁ። እናንተን ለማዝናናት ይሄ የመጨረሻው ዕድል እንደማይሆን አምናለሁ። ከሆነም ወደ ቀጣዩ ዓለም ስለ እናንተ ጥሩ ትዝታ ይዤ እሄዳለሁ። በአንጻሩ ደግሞ የጠዋቱን ፍልሚያ ካሸነፍኩ በሰርጌ ቀን ዳግም እንደማያችሁ ተስፋ አደርጋለሁ። ያን ጊዜ ደስታችንን የሚያደፈርስ ምንም ነገር አይከሰትም። እስከዛው ደህና ሁኑ አልኳቸው። ሁሉም ከበውኝ እጄን እየጨበጡ ከኔ ወገን እንደሆኑ የንትርክ ያህል አረጋገጡልኝ። በተለይም የዱክ ትሕትና ሞቅ ያለ ነበር። በመጨረሻው ተገላገልኳቸውና ጸጥ ካለው አፓርትመንቴ ገባሁ። ቪቼንዞ ከሄደበት እስከሚመለስ እየጠበቅኩ ከአንድ ሰዓት በላይ ተቀመጥኩ። እንግዶቼ ሁለት ሶስት እየሆኑ ከሆቴሉ ሲወጡ እርምጃቸው ይሰማኛል። ማርኮዬና ካፕቴን ቪርዢያ ትኩስ ቡና አዘው ቀሪዎቹ የፈራሪ ረዳቶች እስከሚመጡ ሲከራከሩ ሰማለሁ። አሳላፊዎቹ ከግብዣው የተረፈውን እያነሳሱ ሲወያዩ ይሰማኛል። ከኔ በቀር አንድም ሰው ግብዣው ላይ ሞት ታድሞ እንደነበር የሚያውቅ አልነበረም። እኔ ግን ማን እንደሚሞት ማውቅ ነበር። አንድ ሞት የሚገባው ከሃዲ ግብዣው ላይ ነበር። የፍልሚያው ውጤት ምን እንደሚሆን አንዳችም ጥርጥር አልነበረኝም። መውደቅ የኔ ዕጣ አልነበረም። የኔ ጊዜ ገና ስላልደረሰ በዚህ በጣም እርግጠኛ ነበርኩ። ፈራሪ በዚህ ቅጽበት ምን አይነት ስቃይ ልቡ ውስጥ እንደተሸከመ አሰብኩት። ምስኪን፣ በስቃዩ እየተደሰትኩም እንኳን አዝንለታለሁ። አሁን እኔ ስሰቃይ እንደነበረው እየተሰቃየ ነው። እኔ እንደተሞኘው ተሞኝቷል። ፊቱ ላይ የምትነበብ እያንዳንዷ የስቃይ ምልክት ለእኔ እርካታ ትሰጠኛለች። አሁን እያንዳንዷ ቅጽበት ለእርሱ ሕይወት ዱብዳ ነች። እንግዲህ ሁሉም ነገር ከወዲሁ ያልቃል። ቢያንስ በዚህ በኩል ለጋስ ሆኜለታለሁ። ወረቀትና ብዕር አውጥቼ ምናልባት የፍልሚያው ውጤት እኔን የሚጎዳ ከሆነ ብዬ ኑዛዜ መጻፍ ጀመርኩ። ግልጽና እጥር ምጥን አደረግኩት። እንደማያስፈልገኝ ባውቅም ያው ደንቡን ለማሟላት ስል ግን ጻፍኩት። ወዲያው የጻፍኩትን ሰነድ አሽጌ ወደ የማሪናው መስፍን ዱክ ፊሊፖ ላኩለት። ሰዓቴን ስመለከት 7 ሰዓት አልፏል። ቪቼንዞ እስካሁን አልተመለሰም። ወደ መስኮቱ ሄድኩና መጋረጃውን ገልጬ ከውጭ ያለውን ትዕይንት ማጣጣም ጀመርኩ። ጨረቃዋ አሁንም በድምቀት እያበራች ነው። ብርሃኗ የባህሩን ውሃ ከብረት ተቀጥቅጦ እንደተበጀ የጦረኛ ጥሩር አስመስሎታል። ፈንጠርጠር ብለው ከቆሙት ጀልባዎች ውስጥ ቀይና አረንጓዴ መብራቶች ብልጭ ጥርዥ ሲሉ ይታያሉ። ሁሉም ስፍራ ላይ የሚረብሽ ጸጥታ ሰፍሯል። ከበደኝና ወዲያው ነፋስ ለመቀበል መስኮቱን ከፈትኩ። ደስ የሚል የደወል ድምፅ ጆሮዬ ውስጥ ጥልቅ አለ። ሰዎች ኮቴያቸውን ሳያሰሙ ወዲያና ወዲህ ይተላለፋሉ። አንዳንዶቹ ቆም ይሉና ሰላምታ ይለዋወጣሉ። ይህንን ቀን ሳስታውሰው ልቤ ይመታል። ሌሊቱ ተገባደደ። ይሁን እንጂ ምንም የንጋት ምልክት አይታይም። ደግሞ እኮ ቀጣዩ ማለዳ የገና በዓል ነው። ምዕራፍ 22። የክፍሉ በር ሲከፈት የሚሰማው ድምፅ ከሐሳቤ ቀሰቀሰኝ። ዞር ስል ቪቼንዞ ገና እንደገባ ባርኔጣውን በእጁ ይዞ አጠገቤ ቆሟል። እሺ፣ ምን አዲስ ነገር አለ? አልኩት ዘና ብዬ። ጌታዬ፣ ያሉት ሁሉ ተፈጽሟል። ፈራሪ አሁን ስቱዲዮ ውስጥ ነው። እዛው ነው ትተኸው የመጣኸው? አዎ ጌታዬ። ቪቼንዞ የገጠመውን ሁሉ በዝርዝር ነገረኝ። ከግብዣው እንደወጣ ፈራሪ ሰረገላ ተከራይቶ በቀጥታ የሄደው ወደ ቪላ ሮማኒ ነበር። ቪቼንዞ ሳይታይ ሰረገላው ላይ ተፈናጦ አብሮት ሄዷል። እዛ ሲደርስ አለ በመቀጠል፣ ሰረገላው እንዲመለስ ነገረውና የበሩን ደወል 6 ወይም 7 ጊዜ በኃይል አስጮኸው። ማንም አልመለሰለትም። እኔ ዛፎቹ ጀርባ ተደብቄ ማየት ጀመርኩ። በቪላው መስኮቶች የሚታይ ብርሃን አልነበረም። አካባቢው ጨለማ ነበር። ደወሉን ደጋግሞ አስጮኸና በሩን እንደሚሰብረው ሰው በኃይል ታገለው። መጨረሻ ላይ ምስኪኑ ጂያኮም ግማሽ ራቁቱን ሆኖ ኩራዝ አንጠልጥሎ መጣ። የፈራ ይመስል ነበር። ኩራዙም ልክ መቃብር ቤት ውስጥ እንዳለ ሻማ ይወዛወዝ ነበር። ኒናን ማየት አለብኝ አለ ፈራሪ።
ጂያኮሞ እንደ ጉጉት ወፍ አይኑን ብልጭ ድርግም እያደረገ ጉሮሮው እንደታነቀ ሰው ያስል ነበር። እሜቴ የሉም፣ ሄደዋል አለው ጂያኮሞ። ከዚያም ፈራሪ ዘሎ ጂያኮሞን አነቀውና ስንዴ እንደያዘ ጆንያ ወዘወዘው። ሄዳለች እያለ እንደ እብድ ይጮህ ጀመር። የት ንገረኝ፣ የት ነው የሄደችው? ደደብ፣ አንገትህን ሳልቀነጥሰው ንገረኝ። እውነቴን ነው ጌታዬ፣ ምስኪኑን ጂያኮሞ ላድነው ልሄድ ነበር፣ ግን ትእዛዝዎቱን ለማክበር ብዬ ዝም አልኩ። ይቅርታ አድርጉልኝ ጌታዬ አለው ጂያኮሞ ከመወዝወዙ የተነሳ ትንፋሹ እየተቆራረጠበት። ሽማግሌው በሚያሳዝን ሁኔታ ያቃስታል። ፈራሪ ግን ግድ አልሰጠውም። ሂድ ተኛ፣ እስክትሞት ድረስ ተኛ። ሂድና እመቤትህን ስታገኛት ልገላት መጥቼ እንደነበር ንገራት። ይሄ ቤትና የሚኖርበት ሁሉ የተረገመ ይሁን አለና በመናፈሻው በኩል አድርጎ እየበረረ ወደ ዋናው መንገድ ገባ። ሊጠፋብኝ ሁሉ ነበር። በኋላ ትንሽ እንደተራመደ ወደቀ። ቪቼንዞ ንግግሩን ቆም አደረገ። እናስ ቀጥሎ ምን ሆነ አልኩት። ጌታዬ፣ እዛ እንደወደቀ ያለ እርዳታ ልተው አልቻልኩም። እንዳያውቀኝ ከታች የኮቴን ኮሌታ ስቤ ከላይ ደግሞ ባርኔጣዬን ዝግ አድርጌ ፊቴን ሸፈንኩና አጠገቡ ከነበረ ፏፏቴ ውስጥ ወስጄ ፊቱ ላይ ረጨሁበት። ብዙም ሳይቆይ ወደ ራሱ ተመለሰ። መንገደኛ መስየው ስለ እርዳታ ያመስግኖኝ እንዲህ የሆነው አስደንጋጭ ነገር ሰምቶ እንደሆነ ነገረኝ። በኋላም ከፏፏቴው በደንብ ጠጣና መንገዱን ቀጠለ። ተከተልከው ታዲያ? አዎ ጌታዬ፣ ብዙም አራቀም እኮ። ከከተማው መሃል ጉራንጉር ሰፈር ውስጥ ካሉ ቡና ቤቶች አንዱ ጋር ገባና ከሁለት ሰዎች ጋር ተመልሶ ወጣ። በደንብ የለበሱ ነበሩ። ቀን የጣላቸው አይነት ሰዎች ይመስላሉ። የሚነጋገሩት ነገር ከመጨረሻው በስተቀር አልተሰማኝም። ረዳቶቹ ለመሆን ተስማምተው እሱን ትተው በቀጥታ ወደዚህ ሆቴል መጡ። እዚህ ደርሰዋል። ስገባ በበር በኩል አጮልቄ አይቻቸዋለሁ። ከማርኮ ዲ አቨርኮት ጋር እያወሩ ነበር። እሺ፣ ፈራሪስ ጓደኞቹ ትተውት ሲመጡ እሱ ወዴት ሄደ ታዲያ? ብዙም የሚነገር ነገር የለውም ጌታዬ። በትንሿ ከረብታ አድርጎ ጭንቅላቱን እንደ ሽማግሌ አቀርቅሮ ወደ ራሱ ስቱዲዮ ሄደ። ሰው እንደሚያስፈራራ ሰው አይነት እጁን ሲያወዛውዝ ነበር። ቁልፉን አውጥቶ ከፍቶ ገባ። ከዛ በኋላ አላየሁትም። ለተወሰነ ጊዜ የማይወጣ ይመስለኛል። ልክ ወደዚህ ልመጣ መንቀሳቀስ ስጀምር ምርር ያለ ለቅሶ ሰማሁ። ይሄው ነው ቪቼንዞ? አዎ ይሄው ነው ጌታዬ። ጥቂት ዝም አልኩ። የሆነ ነገር ከታሪኩ ነክቶኛል። የሆነ ነገር ከታሪኩ ነክቶኛል። ግን እንደምን ጊዜውም እንደቆረጥኩ ነኝ። ጥሩ ሰርተሃል ቪቼንዞ። ይህ ጎረምሳ ምን ያህል እንደደበደበኝ አይተሃል። ያደረሰብኝ ጉዳትም ያደረሰብኝም ጉዳት ሊካስ የሚችለው በአንድ መንገድ ብቻ ነው። ያጸዳሃቸውን ሽጉጦች አውጣልኝ። ቪቼንዞ ታዘዘ። ግን መሳሪያዎቹ የተቀመጡበትን ከበድ ያለ ሳጥን አንስቶ ጠረጴዛው ላይ ሲያስቀምጥ ፈራ ተባለና ጌታዬ፣ ጊዜው የገና በዓል እንደሆነ ያውቃሉ አለ። በደንብ አውቃለሁ አልኩት ድርቅ ባለ አነጋገር። አሁን ስመለስ ትልቁ ኒኮሎን አይቼው ነበር ጌታዬ። እርስዎም ደጋግመው እንዳዩት አልጠራጠርም። ወይን አብቃይ ገበሬ ነው። በኔፕልስ ካሉት ሰዎች ግዙፉ ሰው ነው ይባላል። የዛሬ 3 ወር ገደማ ወንድሙን ለጥቂት ገሎት ነበር።
ይኸው ኒኮሎ ዛሬ ማታም ከወንድሙ ጋር ሆኖ ቺያንቶ ወይን እየጠጣ ነው። ሳልፍ አዩኝና ሁለቱም እየጮኹ አናገሩኝ። የጌታዬ ልደት ስለሆነ ዛሬ ሰላም ነን አሉኝ። ቪቼንዞ ወሬውን አቋረጠና በትዝብት አይነት ይመለከተኝ ነበር። ታዲያ ያ ትልቁ ኒኮሎና ወንድሙ ከኔ ጋር ምን አገናኛቸው? አልኩት ረጋ ብዬ። ቪቼንዞ አመነታና አንዴ ወደ ላይ አንዴ ወደ ታች ተመልክቶ መጨረሻ ላይ ጌታዬ ፈጣሪ ከክፉ ነገር ይጠብቆ አለኝ። ፈገግ አልኩ። አመሰግናለሁ ወዳጄ፣ ንግግርህ ገብቶኛል። ለእኔ አታስብ። ይልቅ አሁን ጋድም ልበልና እስከ 11 ሰዓት ድረስ ልረፍ። አንተም አረፍ ብትል ይሻላል። ስነቃ ቡና ታመጣልኛለህ።
ይህንም ብየው በትሕትና ተሰናበትኩትና ወደ መኝታ ክፍሌ ገብቼ ራሴን አልጋዬ ላይ ልብሴን እንደለበስኩ ወረወርኩ። ምንም የመተኛት ፍላጎት የለኝም። ጭንቅላቴ በተፈጸሙት ድርጊቶች ተወጥሯል። የጉዌዶ ስሜት ምን እንደሆነ ይሰማኛል። እሱ አሁን እየተሰማው ያለው ስሜት እኔን ሲሰማኝ ነበር። እረ የኔው ከሱ ይብሳል። ቢያንስ እሱ ከነ ሕይወቱ አልተቀበረም። ከነ ሕይወቱ እንደማይቀበርም አምናለሁ። ከተቀበረበት ቀዝቃዛ መቃብር ሰብሮ ወጥቶ
ስሙ ሲጠፋ አይመለከትም። ትቶት የሄደው ቦታ በአጭበርባሪ ተይዞ አያገኘውም። የፈለግኩትን ባደርግ እኔ የተሰቃየሁትን ያህል እሱ ሊሰቃይ አይችልም። ይህን ማድረግ አለመቻሌ ያሳዝናል። ሞት፣ ድንገተኛና ስቃይ የሌለበት ሞት ለእሱ ሲበዛ በጣም ጥሩ ነገሩ ነው። ክፍሉ ውስጥ ባለው ከፊል ብርሃን እጄን ከፍ አድርጌ በመጠኑም ቢሆን እየተንቀጠቀጠ መሆኑን አየሁት። በፍጹም ምንም ነገር የለም። እንዲያውም እንደ አለት ንቅንቅ አላለም። በዓላማዬ እርግጠኝነት ይሰማኛል። ከልቡ ከፍ ብዬ አነጣጥርና ተኩሳለሁ። ከመሞቱ በፊት ማንነቴን እስኪያውቅ ድረስ መቆየት ስላለበት ልቡ ላይ አልተኩስም። ታምሜ ወደዛች ሻይ ቤት የተወሰድኩ ጊዜ ጭንቅላቴን አጨናንቀውት የነበሩ መያዣ የሌላቸው የቀን ቅዠቶች አይነት አሁንም ስሜት መጣብኝ። ነጭ ሆኖ ጉዌዶን የሚመስል ሰው በትንሽ የህንድ ጀልባ ተንሳፎ ወደ እኔ መጥቶ 3 ጊዜ በጩቤ የወጋኝን አስታውሳለሁ። ይሄ ህልም እውን ሆኖ ጉዌዶ የሚስቴን ፍቅር ሰርቆ ትንሿን ልጄን ጠልቶና የኔንም ስም አጥፍቶ 3 ጊዜ ወጋኝ። ይህንን ሁሉ አድርጎ ማዘንን ማሰብ ሞኝነት ነው። አሁን ይቅር ለማለት ጊዜው ረፍዷል። ይህ የቂል ስሜት በራሱ የመጣው ፈራሪ የልጅነት ጊዜያችንን ስላነሳ ነው። እውነቱን ልናገር ካልኩ ደግሞ እሱ ለእነዚያ የልጅነት ጊዜያት ብዙም ግድ የሚሰጠው ሰው አልነበረም። እነዚህን ነገሮች ሳወጣና ሳወርድ ቀስ በቀስ እንቅልፍ ወሰደኝ። በጣም ጥሩ እረፍት የሚሰጥ ጥልቅ እንቅልፍ ነበር የወሰደኝ። በር ሲንኳኳ ነቃሁ። ይግቡ ስል ቪቼንዞ ትኩስ ቡና ይዞ ገባ። ረፈደ እንዴ ስል ጠየቅኩ። ለ11 ሰዓት ሩብ ጉዳይ ነው ብሎ ሰዓቱን ነገረኝ። ቆም ብሎ በአግራሞት ተመለከተኝና ጌታዬ የሌሊት ልብስዎን አይቀይሩ አለኝ። በአዎንታ ጭንቅላቴን ነቀነቅኩ። እኔ ቡናዬን እየጠጣሁ ቪቼንዞ የዘወትር አለባበሴን ተከትሎ ልብስ አዘጋጀልኝ። ትቶኝ ሲወጣ ልብሴን መቀየር ጀመርኩ። መሃል ላይ ግን ክስተቱን በደንብ አሰብኩት። ፋቢዮ ሮማኒ ሳለሁ ማርኮ ዲአቮርኮትም ሆነ ካፕቴን ፍሪዥያ በአካል አያውቁኝም ነበር። ፈራሪ ከቡና ቤት ያመጣቸው ሁለት ሰዎችም ቢሆኑ የሚያውቁኝ አይመስለኝም። ፍልሚያው ላይ የሚመጣው ሐኪምም እንግዳ ነው የሚሆነው። እነዚህን ነገሮች ሳስብ አንድ ቆራጥ ውሳኔ ላይ ደረስኩ። ለፍልሚያው ወደ ፈራሪ ዞር ስል መነጽሬን አላደርግም። ምን አይነት ስሜት እንደሚፈጠርበት በደፈናው ሳልኩ። መነጽር ባላደርግም በጣም ለመቀየሬ ምንም ጥርጥር የለውም። የሸበተው ፀጉሬና ጺሜ ገጽታዬን ቀይረውታል። ቢሆንም ግን አይኔ ላይ የሚኖረው የሆነ የተለየ እይታ ተጽዕኖ እንደሚኖረው ገምታለሁ። የእኔ ደጋፊዎች መነጽሬን ማውለቂያ አይደንቃቸውም። ኢላማዬን በትክክል ለመመልከት ያወለቅኩት ይመስላቸዋል። በድርጊቴ የሚደናገረው ብቸኛው ሰው ቢኖር ፈራሪ ብቻ ነው። ይበልጥ ባሰብኩት ቁጥር ይበልጥ በሐሳቤ እንድጸና አደረገኝ። ልብሴን ለብሼ እንደጨረስኩ ቪቼንዞ ገብቶ ማርኮዬ እየጠበቀኝ እንደሆነና ሰረገላውም ተዘጋጅቶ እየጠበቀኝ እንደሆነ ነገረኝ። ከእርስዎ ጋር እንድሄድ ይፍቀዱልኝ ጌታዬ አለ ታማኙ ቪቼንዞ በተማጽኖ። ድምፁ ውስጥ ጭንቀት ነበረበት። እንግዲያው ና ወዳጄ አልኩት በደስታ። ማርኮዬ ካልተቃወመ እኔም ተቃውሞ የለኝም። ግን ፍልሚያው ሲደረግ መረበሽ አይኖርብህም። ድምፅ አሰምተህም እንዳትረብሽ። ወዲያው ቃል ገብቶ ተስማማና ማርኮዬን አግኝቼ ስቀላቀል እሱ ሽጉጤን ተሸክሞ ተከተለን። ታምነዋለህ ማለት ነው? ዳቨርኮት ወደ ቪቼንዞ እያየ እጄን እየጨበጠ ጠየቀኝ። እስክሞት ድረስ ብዬ በፈገግታ መለስኩለት። ቁስሌን እንዲያስር ካልተፈቀደለት በሐዘን ልቡ ይሰበራል። በጣም ጥሩ መንፈስ ላይ ነው ያለው መስፍን አለ ካፕቴን ፍሪዥያ ሰረገላው ውስጥ ገብተን ስንቀመጥ። ሁሌም በትክክለኛው ወገን ያለ ሰው እንዲህ ባሉ ወሳኝ ጊዜዎች ላይ ጥሩ መንፈስ ላይ ነው የሚሆነው። እንደ ምሰጋው ከሆነ ግን ፈራሪ ከራሱ ጋር የሚሆን አይመስለኝም አለና ሲጋራ አቀረበልኝ። ተቀበልኩት። ወፍራሙ የሆቴሉ ባለቤት እየሮጠ መጥቶ የሰረገላውን በር ያዝ አረገና ልክ ምስጢር በሚጠብቅ አይነት ሰው ጌታዬ፣ ያው እንግዲህ ይህ ነገር ለካሳ ሲባል የሚፈጸም ድራማ ነው የሚሆነው። ስትመለሱ ሁሉም ነገር ዝግጁ ሆኖ ይጠብቃችኋል። አውቃለሁ፣ ይገባኛል አለና በሹክሹክታ ተናገረ። ከዛም ፈገግታውን እያሳየ ደጋግሞ ጎንበስ ጎንበስ አለና ጣቱን አፍንጫው ላይ አደረገ። ከልባችን ሳቅንና የተረዳነው መሆኑን ገለጽንለት።
እጅግ ተደስቶ መልካም መንገድ ተመኘልንና ሄድን። ያው እንደምናየው የሞት ሽረት ፍልሚያ ምን ያህል ከባድ ጉዳይ እንደሆነ አይረዳውም አልኩኝ። ይሄ ሊገባው አይችልም አለ ፍርዢያ። ብዙ የውሸት ፍልሚያዎችን ስለተመለከተ ትክክለኛውን ሲያይ ሊገባው አይችልም። ዳቨርኮት ደግሞ ስለዚህ ነገር ያውቃል። ምንም እንኳን እሱ ሁሌም ተጋጣሚውን የሚገድል ቢሆንም ግን ብዙ ጊዜ በሰይፍ ጫፍ ጫር ጫር ያደርግና ትንሽ ደም ካፈሰሰ በኋላ ክብሬ ተነካ ያለው ሰው ክብሩ ይመለስለታል። ከዛ ባለ ሆቴሉ ወዳጃችን እንዳለው ለመካካስ ይመጣሉ። አስቂኝ ዘመን ነው አለ ማርኩዌ ሲጋራውን ካፉ አውጥቶ የያዘበትን ትንሽ እጁን እየተመለከተ። በጣም የሚያስቅ ዘመን ነው። ግን ይህ ዘመን በእኔ እንዲያሾፍ አልፈቅድለትም። አየህ ውድ መስፍን፣ አሁን አሁን ፍልሚያ ከሽጉጥ ይልቅ በሰይፍ እንዲሆን ይመረጣል። ለምን ይመስልሃል? ምክንያቱም አስመሳዮቹ በሰይፍ መግደል ስለሚከብዳቸው ነው። እኔ ከረዥም ጊዜ በፊት ማንም ቢሆን እኔን የሰደበ ሰው መኖር እንደማይገባው ወስኛለሁ። እናም የሰይፍን አጠቃቀም እንደ ጥበብ አጥንቼዋለሁ። ስለዚህ በእኔ በኩል በሰይፍ መግደል ቀላል መሆኑን አረጋግጥልሃለሁ። ተቀናቃኞቼ በምን አይነት ቅለት እንደማስወግዳቸው ሲመለከቱ ይደመማሉ። ፍሪዥያ ፈገግ አለና ዳማል ያንተ ተማሪ አይደል እንዴ ማርኮዬ? አለ። አዎን ብዬ የምመልሰው በቁጭት ነው። በጣም ዝርክርክ ነው። ብዙ ጊዜ ሰይፉን እንደዚህ ከሚይዝ ሰይፉ ቢበላው እንደሚሻለው ነግሬዋለሁ። ለነገሩ እኮ እርሱም ተቀናቃኙን ይገላል። ግን አያያዙ እንደ ከብት አራጅ ነው። ምንም አይነት ስልጣኔና ውበት የለውም። እንዲያውም የፈራሪ ረዳቶች ከሆኑት ሁለቱ ሰዎች ጋር አቻ እንደነበረ አውቃለሁ። በሐሳብ እጄ ከነበረበት ተመለስኩ። የምን ሰዎች ናቸው ስል ጠየቅኩ። አንደኛው ራሱን ካፕቴን ቺያፓቲ ይላል። ሌላኛው ካቭሊየር ዱሪሲ ነው፣ ያንተው አገልጋይ ብሎ ፍሪዥያ መለሰ። ሁለቱም ስድብና መጠጥ አይለያቸውም። በደል የሚሽረው በደም ብቻ ነው የመሳሰሉ አባባሎችን አብዝተው ይጠቀማሉ። በዛ ላይ ሁለቱም ቢሆኑ ከጎኑ የቆሙለትን ሰው ለመካድና ለመቀየር ጊዜ አይፈጅባቸውም አለና ማጨሱን ቀጠለ። ሦስታችንም በዝምታ ተዋጥን። ጉዞው የቅርብ ሩቅ ቢሆንብንም ድሮ ጥሩ ጎረቤት የነበረው ዝነኛው ባላባት ቤት ካዛ ጊርላንዴን አለፍን። ሰረገላው ወደ ታች ካለው ሜዳ ለመድረስ ቁልቁለቱን ተያያዘው። የኔ ቤትም ቪላ ሮማኒ ማዶ ላይ ይታያል። ሜዳው ጋር ስንደርስ ቆምን። ከሰረገላ ነጂው አጠገብ ተቀምጦ የነበረው ቪቼንዞ ፈጥኖ ዘለለና እኛን በመውረድ አገዘን። ሰረገላው ከአንድ ዛፍ ጀርባ ሄዶ ቆመ። ዙሪያችንን ስንመለከት ከእኛ በስተቀር የመጣው ሰው ሐኪሙ ብቻ ነበር። ተጫዋች የጀርመን ሰው ሲሆን ፈረንሳይኛም ሆነ ጣሊያንኛ ንግግሩ መጥፎ የሚባል አይነት ነው። ሁላችንንም ጨበጠንና እኔ ማን እንደሆንኩ ሲሰማ ፈገግ ብሎ እጅ ነሳ። ሲኞር፣ የምመኝልህ መልካም ምኞት ቢኖር የእኔ እርዳታ የሚያስፈልግህ ሁኔታ ውስጥ እንዳትገባ ነው። ለመሆኑ በደንብ አርፈሃል? ጥሩ ነው። እንቅልፍ ነርቮችን ያረጋጋል። እየተንቀጠቀጥክ እኮ ነው። ለነገሩስ የጠዋቱ ቅዝቃዜ ከበድ ብሏል አለ። ትንሽ አንቀጥቅጦኝ ነበር። ነገር ግን አየሩ ቀዝቃዛ ስለነበረ ሳይሆን በአንድ ወቅት ወደው የነበረውን ሰው እንደምገድል እርግጠኛ መሆኔ ስለተሰማኝ ነበር። ትንሽም ቢሆን እሱ ሊገለኝ የሚችልበት ዕድል እንዳለ ለማየት ተመኘው። ግን ምንም አልመጣልኝም። ደመነፍሴ ሊሆን እንደማይችል ነግሮኛል። ልቤ የቆሰለ ይመስል ሕመም ተሰማኝ። ስለ እሷ ሳስብ፣ ይህን ሁሉ ክፋት ያመጣችውን እባቧን ሳስብ በእሷ ላይ የነበረኝ ቁጣ 10 እጥፍ ጨመረ። እዛ ቅዱሳን ካሉበት ገዳም ውስጥ በዚህ ሰዓት ምን እያደረገች እንደሆነ በጥላቻ አሰብኩ። ተኝታ እንደሚሆን ጥርጥር የለውም። ተነስታ ያን አስመሳይ ጸሎትና ሥነ ሥርዓቷን የምታደርግበት ለእሷ ጊዜው አልነጋም። ባሏና አፍቃሪዋ ሞት በመካከላቸው መጥፎ እንዲፈርድ እየተዘጋጁ ሳለ እሷ በሰላም ተኝታለች። የከተማው ደወል 12 ሰዓት መሆኑን አሳወቀ። ድምፁ ሲሰማ አጋሮቼ ድንገት ሲንቀሳቀሱ ሰማሁና ዞር አልኩ። ፈራሪ ከአጋሮቹ ጋር በዝግታ እየመጣ ነው። ወፍራም ኮት ደርቧል። ባርኔጣውን ቅንድቡ ድረስ አውርዶት ፊቱ ላይ ያለውን ስሜት ማንበብ አልቻልኩም። ፊቱን ለአንዴ እንኳን ወደ እኔ አላዞረም። ጀርባውን ሰጥቶን
አንድ ቅጠል የሌለው ግንድ ተደግፎ ቆሟል። አጋሮቻችን የመሬቱን ርቀት መለካት ጀመሩ። ጸጥታ ውስጥ ሆነው በጥንቃቄ ለኩ። ይህ ጊዜ ጀርባዬን ለነሱ ሰጥቼ መነጽሬን አውልቄ ኪሴ ውስጥ አደረግኩ። ለውጡ ድንገት ሆኖ እንዳያስገርማቸው ባርኔጣዬን ወደ ግንባሬ ዝቅ አደረግኩና ወደ ነበርኩበት አቋቋም ተመልሼ መጠባበቅ ጀመርኩ። በደንብ ነግቶ ፀሐይዋ ባትወጣም ሰማዩ ላይ ብርሃን ፈንጥቋል። እየነቁ ያሉት ወፎች ዝማሬዎቻቸውን ያሰማሉ። ሳሩ ያዘለው ጤዛም ያንጸባርቃል። እንግዳ የሆነ የመረጋጋት ስሜት ያዘኝ። በራሴ ሳይሆን በሌላ አካል ፈቃድ የምንቀሳቀስ ማሽን የሆንኩ መሰለኝ። ውስጤ ምንም ሰውኛ ስሜት አልነበረውም። መሳሪያዎቹ ጥይት ጎረሱ። ማርኮዬ ልክ የሥራ ቦታውን እንደሚቃኝ ሰው ዙሪያውን ዘና ብሎ እየቃኘ ነው። አሁን ሰዎቻችንን ማቅረብ የምንችል ይመስለኛል አለ። በዚህ ከተስማሙ በኋላ ፈራሪ ተደግፎት የነበረውን ዛፍ ለቆ እንደ ደከመው አይነት ዘመም ብሎ አጋሮቹ ወዳሳዩት ቦታ ሄዶ ቆመ። ባርኔጣውንና ኮቱን አውልቆ ጣለና ከውስጥ በለበሰው የሌሊት ልብሱ ቀረ። ፊቱ ገርጥቶ የታመመ መስሏል። አይኖቹ ዙሪያውን ዘጉነው የሞሉት ስቃይ ይነበብባቸዋል። የሰጡትን ሽጉጥ በፍጥነት ተቀበለና በበቀል አይኑ መረመረው። እኔም ኮፍያዬንና ኮቴን አወለቅኩ። ማርኮዬ ዘና ብሎ ጥሩ ነው የሚል ምልክት ሰጠኝ። መነጽርህን ስታወልቅ በጣም ወጣት ትመስላለህ መስፍን አለ መሳሪያውን እየሰጠኝ። በፈራሪ ፊት ለፊት በተወሰነልኝ ቦታ ሄጄ ቆምኩ። ሽጉጡን እየመረመረ ስለነበር አንዴም እንኳን ቀና ብሎ አልተመለከተኝም። ዝግጁ ነን ጌቶች ሲል ፍሪዥያ ጠየቀ። አዎን ነን የሚል መልስ ተሰጠው። ማርኮ ዲያቨርኮት መሐረቡን አወጣ። ፈራሪ ጭንቅላቱን ቀና አድርጎ ለመጀመሪያ ጊዜ ፊቴን ተመለከተ። አቤቱ ፈጣሪ! የገረጣ ፊቱ እንዴት እንደተቀያየረ መቼም አልረሳውም። እብደት የሞላባቸው አይኖቹ ተደነጋገሩ። ድንጋጤ ተፈጠረበት። የሆነ ነገር ጮሆ መናገር እንደፈለገ ነገር ከንፈሮቹ ለመንቀሳቀስ ሞከሩና ተንተባተበ። አንድ አለ ዳቨርኮት። መሳሪያዎቻችንን ከፍ አደረግን። ሁለት። ለተኩስ በሚያነጣጥር ጊዜ የፈራሪ የተደነጋገረ አይኑ ይበልጥ ፈጠጠ። በጥርጣሬ ሲያመነታና እጆቹ ሲንቀጠቀጡ አየሁ። ሶስት አለና ነጩ መሐረብ መሬት ላይ ወደቀ። ወዲያው ሁለታችንም እኩል ተኮስን። ፈራሪ የተኮሳት ጥይት ንፋሱን ሰንጥቃ ኮቴን በስታ ትከሻዬን ጨርፋ ስታልፍ ሰማዋት። ጭሱ ገለል ሲል ፈራሪ እንደቆመ በግርምት እየተመለከተኝ ነበር። ሽጉጡ ከእጁ ወድቋል። ወዲያው እጁን ከፍ አድርጎ ትከሻውን ነቅነቅ አደረገና አቃስቶ በፊቱ ሳሩ ላይ ወደቀ። ሐኪሙ እየሮጠ ወደ እርሱ ሄደና በጀርባው አዞረው። ራሱን ስቶ ነበር። የበለዙት አይኖቹ ግን ተጎልጉለው ወደ ሰማይ ያፈጡ ነበር። በደረቱ አኳያ ሸሚዙ በደም ረጥቧል። ሁላችንም በዙሪያው ተሰበሰብን። ጥሩ ኢላማ ነው ሲል ማርኮዬ ምንም እንዳልመሰለውና ልምድ እንዳለው የሞት ሽረት ተፋላሚ ጠየቀ። አዎ ጥሩ ኢላማ ነው አለ አጭሩ ጀርመናዊ ሐኪም ከመረመረው በኋላ። ጭንቅላቱን ነቅንቆ እየተነሳ ነው። በ10 ደቂቃ ውስጥ ይሞታል። ጥይቷ በልቡ አጠገቡ ሳምባውን በስተው አልፋለች። በእውነት ክብር ተመልሷል አለ። ወዲያው እየሞተ ያለው ሰው በስቃይ ሲያቃስት ከንፈሮቹ ተከፈቱ። ሁሉንም በጥርጣሬ የተመለከተና እኔ ጋር ሲደርስ ትክ ብሎ ያየኝ ገባ። ይበልጥ መነቃቃት ጀመረና ከንፈሮቹን አንቀሳቅሶ ለመናገር ሞከረ። ሐኪሙ እንቅስቃሴዎቹን እየተከተለ በጥርሶቹ መሃል ብራንዲ ያፈሰሰበት። መጠጡ ጊዜያዊ ጥንካሬ ስለሰጠው ተጣጥሮ ራሱን ቀና አደረገ። ልናገርበት አለ በለሆሳስ። እሱም ብቻ አለ ወደ እኔ እየጠቆመ። ከዛ ልክ ቅዠት ውስጥ እንዳለ ሰው ለፈለፈ። እሱም ብቻ፣ ብቻውን፣ ለብቻው አለ። በሁኔታው ተገርመው ሌሎቹ ዞር አሉለት። ጠጋ ብዬ ሸብረክ ካልኩና ፊቴን ወደ እሱ ጠጋ አድርጌ በፊቱና በንጋቱ ሰማይ መሃል ሆንኩ። ያፈጠጡት አይኖቹ ተማጽኖና መሸበር አዝለው ይመለከቱኛል።
የፈጣሪ አለ ማነህ አንተ? አንሾካሾከ። ታውቀኛለህ ጓይዶ አልኩት ተረጋግቼ። ፋቢዮ ሮማኒ ነኝ። በአንድ ወቅት ጓደኛዬ ትለኝ የነበርኩት ሚስቱን የሰረክበት ሰው ነኝ። ስሙን ያጠፋው ሰው ነኝ። ክብሩን ያዋረድከው ሰው ነኝ። እስቲ በደንብ እየኝ፣ ልብህ ማን እንደሆንኩ ትነግርሃለች። በዝግታ ቃሰተና እጁን በዛለ እንቅስቃሴ ከፍ አደረገ። ፋቢዮ፣ ፋቢዮ፣ ፋቢዮ። ትንፋሹ ቁርጥ ቁርጥ አለ። ሞቷል። የሬሳ ሳጥን ውስጥ አይቼዋለሁ አለ። ይበልጥ ወደ እርሱ ጠጋ አልኩ። ከነ ሕይወቴ ነበር የተቀበርኩት አልኩት። ተረዳኝ ጉዌዶ፣ ከነ ሕይወቴ ነበር የተቀበርኩት። ግን በኋላ ወጣሁኝ። እንዴት እንደሆነ ማወቁ ፋይዳ የለውም። ቤት ተመልሼ ስደርስ ያንተን ተንኮልና ውርደት ደረስኩበት። ተጨማሪ ልንገርህ። ክፉኛ ተንቀጠቀጠ። ጭንቅላቱ ይወራጭ ጀመር። ግንባሩ ላይ ላብ ችፍ አለበት። በራሴው መሐረብ ከንፈሩንና ቅንድቡን ጠራረግኩ። ነርቮቼ ለመበጠስ እስከሚደርሱ ተወጣጠሩብኝና ልክ መጮህ የፈለገች ሴት እንደምትስቀው ሳቅኩ። መንገዷን ታውቃታለህ። ዘማሪ ወፎቹ የሚዘምሩባት ጥሩዋ መንገድ። እዛ እያየሁህ ከእሷ ጋር እያየሁ ነበር። ከሞት በተመለስኩ ምሽት በእቅፍ ውስጥ ነበረች። ሳምካት። ስለ እኔ ያወራችሁ። ነጭ ደረቷ ላይ ባለው የአንገቷ ሐብል ስትጫወት ነበር። ዓይኔ ስር ሆኖ ንዴቱን ያሳይ ነበር። ንገረኝ ፈጠን ብለህ። አየር ሳበ። እሷ አስታውቃለች? እስካሁን አታውቀኝም። በቅርቡ ግን ታውቀኛለች። ስነጋባ ታውቀኛለች አልኩት ቀስ ብዬ። መሪር ሐዘን የቀሰቀሰው እንባ አይኖቹን ሞላው። በፈጣሪ ፈጣሪ አለ አለ ስቃይ ውስጥ እንዳለ አውሬ እያቃሰተ። ይህ በጣም አስቀያሚ ነው፣ በጣም አስቀያሚ። በቃ ተወኝ፣ ተወኝ። ወደ ጉሮሮ የመጣው ደም ትን አለው። ትንፋሹ እየቀነሰ መልኩም እየተቀየረ መጣ። እኔ ላይ እንዳፈጠጠ የሆነ የጠፋ ነገር እንደሚፈልግ እጁን ያወራጭ ጀመር። እጁን ያዝ አድርጌ ወደ እኔ ያስጠጋሁት። የተቀረውን ታውቀዋለህ፣ በቀሌን ተረዳኸው። አሁን ግን አብቅቶልሃል ጓይዶ። ሁለታችንንም አታላናለች። እኔ ይቅር እንደምልህ ፈጣሪ ይቅር ይበልህ። አበቃ ሲል ያልኩትን ደገመው። አሁን ሁሉም አብቅቷል። ፈጣሪ ሆይ ፋቢዮ ይቅር። ሰውነቱ ክፉኛ ተወራጨ። እንደ ተወጣጠረ በረዥሙ አየር ሳበ። ሞተ። የጠዋቱ ብርሃን ከንፈሮቹ ላይ ሲያርፍ ፈገግታው ብቻ ቀርቶ ታየ። ጉሮሮዬን አቃጠለኝ። የሆነ አስቸጋሪ እምባ ፈንቅሎ ሊወጣ ሲል እንደሚያቃጥለው አቃጠለኝ። ጓደኛዬንና የጠላቴን እጅ እንደያዝኩ ነበር። እንደ ጨበጥኩት ቀዘቀዘ። ጣቱ ላይ የሰጠችው የቤተሰቤ ቀለበት ሲያበራ አየሁት። አውልቄ እጁን ሳም አደረግኩና ወደ መሬት አሳረፍኩት። የኮቴ ድምፅ ስሰማ ከተንበረከኩበት ተነሳው። ሁሉም መጡና ቃል ሳይተነፍሱ ሟቹን በጥንቃቄ ተመለከቱት። መጨረሻ ላይ ካፕቴን ፍሪዥያ ሄዷል ማለት ነው እንግዲህ አለ። መናገር ስላልፈለግኩ ጎንበስ አልኩ። ይቅርታውን ጠየቀ አለ ማርኮ። አሁንም ጎንበስ አልኩ። ከበድ ያለ ዝምታ ተመልሶ ሰፈነ። ፈገግ ያለው አስከሬን በንግግራችን የሚያሾፍ መሰለ። ሐኪሙ ጎንበስ አለና አይኖቹን ከደናቸው። ጉዌዶን ስመለከተው እንዲሁ የተኛና ቢነኩት የሚነሳ መሰለኝ። ማርኮ ዲያቨርኮት እጄን ያዝ አድርጎ በጆሮዬ አንሾካሾከ። ወደ ከተማ ተመለስና ትንሽ ወይን ውሰድ። የታመምክን የምትመስለው በግልጽ የሚታየው መቆጨትህ ጥሩነትህን ያሳያል። እንዴት እንዲህ ሊሆን እንደቻለ መገመት ከባድ ነው። ግን ደግሞ ምን ማድረግ ትችል ነበር? እኩል ዕድል የተሰጠበት ፍልሚያ ነው የነበረው። ሲጀመር ያደረገህንም ነገር አስታውስ። አሁን ኔፕልስን ለጥቂት ሳምንታት ለቀህ ብትሄድ ጥሩ ነው። እስከዚያው ድረስ ወሬው ይረሳል። እነዚህን ጉዳዮች እንዴት መያዝ እንዳለባቸው ስለማውቅ ለእኔ ተው። አመሰገንኩትና እጁን ጨብጬ ተንቀሳቀስኩ።
ቪቼንዞ ሰረገላው አጠገብ ሆኖ ይጠብቀኝ ነበር። አንድ ጊዜ ወደ ኋላ ዞር ብዬ ተመለከትኩና ሜዳውን በዝግታ እየተራመድኩ ትቼው ሄድኩ። ሳር የለበሰው ሜዳ ላይ ከተዘረጋው አስከሬን በላይ ሰማዩ ወርቃማ ቀለም ባለው ብርሃን ተውጧል። መምታት ባቆመችው ልቡ በኩል የነበረች ትንሽ ወፍ ከጎጆዋ ተነስታ ወደ ሰማይ በረረች። ሕያው ወደ ሆነው የሚተነፍስ ሙቀትና ግርማ ሞገስ ወዳለው ቀን እየዘመረች በረረች።
ምዕራፍ 23።
በኪራይ ሰረገላው ተሳፍሬ ወደ ከተማ የሚወስደውን መንገድ ይዤ ትንሽ ተጓዝኩና ወደ ቪላ ሮማኒ የሚወስድ አንድ መታጠፊያ ላይ ስደርስ ነጂውን እንዲያቆም ነገርኩትና ተሰናብቼ ወረድኩ። ቪቼንዞን ወደ ሆቴል ሄዶ የራሴን ሰረገላ ወደ ቪላ ሮማኔ እንዲልክልኝና እዚያ እንደምጠብቀው ነገርኩት። በአቬልኖ ተራሮች ለጥቂት ቀኖች ለመቆየት ስላሰብኩ ለዛሬ ምሽት ሻንጣዬ እንዲዘጋጅልኝ አዘዝኩ። ትዕዛዜን በዝምታ ተሸማቆ አዳመጠና
እኔም ከእርሶ ጋር እሄዳለሁ
አለኝ። አትሄድም አልኩት የግዴን ፈገግ እያልኩ። ወዳጄ ትንሽ እንደከበደኝ አይታየህም?
ሐዘን ላይ ያሉ ሰዎች ብቻቸውን ቢሆኑ ነው የሚሻላቸው። በዛ ላይ ካርኒቫሉን እንዳትረሳው። በበዓሉ ላይ እንደፈለክ እንድትዝናና ፈቅጄልህ ነበር። እኔ ግን ብወስድህ ይህ የደስታ ጊዜን እቀማሃለሁ። አይሆንም ቪቼንዞ፣ እዚሁ ሁንና ደስታህን አጣጥም። ስለ እኔ ምንም እንዳትጨነቅ።
ቪቼንዞ በተለመደው ትሕትናው እጅ ነሳ። አካሉ ላይ ግን ተቃውሞ እንዳለበት ያስታውቅ ነበር።
ጌታዬ ይቅርታ ያድርጉልኝ እንጂ እኔም እንደሆንኩ አሁን ሞትን ስላየሁ ለመደሰት ምንም ፍላጎት የለኝም። በዛ ላይ ጌታዬ አዝነዋል። ከእርስዎ ጋር ወደ አቬልኖ መሄድ ይኖርብኛል
አለኝ። መቁረጡን ስላየሁና መከራከር ስላልፈለግኩ ተስማማሁለት።
እንደፈለግክ
አልኩት በድካም ስሜት።
ግን እመነኝ የቂል ውሳኔ ነው የወሰንከው። እንደፈለግክ ብቻ ዛሬ ማታ መነሳት እንድችል አድርገህ ሁሉን ነገር አመቻች። አሁን ቶሎ ተመለስ። ስለተከሰተው ነገር በሆቴሉ ለማንም ሰው ምንም አይነት ማብራሪያ እንዳትሰጥ። በፍጥነት ሰረገላው ላክልኝ። እስኪመጣ ድረስ በቪላ ሮማኔ ብቻዬን ሆኜ ነው የምጠብቀህ።
ሰረገላው መንቀሳቀስ ጀመረ። ቪቼንዞ ከነጂው አጠገብ ተቀመጠ። ከዓይኔ እስከሚሰወሩ አየሁና ክብሩ ወደ ተዋረደው ቤቴ የሚወስደውን መንገድ ተያያዝኩት። ቦታው ጸጥ ያለና የተረሳ በመምሰሉ አንዲትም ነፍስ ዝር ሲል አይታይባትም። የእንግዳ መቀበያ ክፍሉ መጋረጃዎች ተጋርደው የቤቱ እመቤት እንደሌለች ይናገራሉ። በቤቱ ውስጥ ሐዘን ያለ ይመስላል። ጭንቅላቴ ውስጥ ድንግርግር ያለ ጥያቄ ተነሳ። ማን ነው የሞተው? ራሴን ጠየቅኩ። እኔው የቤቱ ጌታ መሆን አለብኝ የሞትኩት። መጋረጃቸው ከተጋረደው ክፍሎች በአንዱ ሞቼና ደርቄ ተቀምጫለሁ። ይሄ ከቤቴ ግድግዳዎች ውጪ ወዲያና ወዲህ እያለ የሚባዝነው ሽበታም ሰው እኔ አልነበርኩምን? በኃጢአተኞች ላይ ቅጣት ሊያወርድ ከመቃብሩ የወጣ ቁጡ መንፈስ ነኝ። እኔ ሞቻለሁ። በአንድ ወቅት ጓደኛዬ የነበረን ሰው ልገድል አልችልም። እሱም ሞቷል። ሁለታችንም የገደለችን አንዲት ነፍሰ ገዳይ ነች። እርሷ ግን በሕይወት አለች። ይሄ ትክክል አይደለም። አሁን መሞት ይኖርባታል። ግን አሟሟቷ በአስከፊ ስቃይ መሆን ይኖርበታል። ከስቃዩ የተነሳ ነፍሷ በራሷ ጊዜ እሳቱን እንደሚንቀለቀልበት ገሃነም ተፈጥራ መውረድ ይኖርባታል። የቪላው መግቢያ በር ፊት ሁኜ ወዲያና ወዲህ እያልኩ እንዲህ ናላ የሚያዞሩ ሐሳቦችን እያሰብኩ አጮልቄ ወደ ውስጥ ተመለከትኩ። ምስኪኑ ጎይዶ ትናንት ማታ እዚህ ቆሞ እሳት ለብሶ እሳት ጎርሶ እነዚህን በሮች ሲነቀንቅ ነበር። እዚህ ጋር እንደሌለች የነገረውን ሽማግሌ አሳዳጊዬን ገፍትሮታል። እዚህ ጋር ቆሞ የእርግማን ማዕት አውርዷል። ባያውቀውም እርግማኑ የሟች ሰው እርግማን ነበር። እንደዚህ ያሉ እርግማኖች ስለሚሰሩ በመራገሙ ደስ ብሎኛል። አሁን ከሞተ በኋላ ግን ለሱ ከሐዘን በቀር ሌላ ስሜት የለኝም። እንደኔው ተታሏል። እናም መንፈሱ ካስቀያሚ አፈር ስጋው ሲቀላቀል እርሷን ለመቅጣት ከኔ ጋር ሆኖ ያግዘኛል።
ጸጥ ባለው የቤቱ ዙሪያ ወደ ውስጥ የምታስገባውን መሿለኪያ እስካገኝ ድረስ ተጓዝኩና መሿለኪያዋ ጋር ስደርስ ከፍቼ ገባሁ። መካዴን ከደረስኩበት ከዛች ምሽት በኋላ ወደዚች መጥቼ አላውቅም ነበር። ዛፎቹ ከበዱኝ።
ጨለማ ሆነብኝ። አንዲት ቅርንጫፍ አትንቀሳቀስም፣ አንዲትም ቅጠል አልወደቀችም። ቀዝቃዛ ጤዛ እግሬ ስር ያንጸባርቃል። ሕልም የመሰለውን የዛፎቹን የጠዋት ድባብ የሚሰብር የወፍ ዝማሬም አልነበረም። የፈካ አበባ ባይኖርም በዙሪያዬ ግን መዓዛ ነበር። እስካሁን ድረስ የተኙት ሐምራዊ አበቦች መዓዛቸው። በአንድ ወቅት ደስተኛ የነበረ ሰው ሊመለከት እንደሚችለው ሆኜ ስፍራውን ተመለከትኩ። ትንሽ ራመድ እንዳልኩ ድንገት እንግዳ በሆነ ስሜት ልቤ ስትመታ ቆምኩ። መንገዴ ላይ ጥላ ያለሁ ፊት ለፊቴ የተንሳፈፈና ቆመ። እንደ ቆመ ቀረ። ዝም ብሎ ተጋድሞ የተዘረጋ ሰው ቅርጽ ይታየኛል። የሚስቀው ፊቱ ላይ ብርሃን አርፏል። ይህ የሞተ ሰው ከልቡ ከፍ ብሎ ካለው ቁስሉ የሚፈሰው ደም የተጋደመበትን ሳር አጨቀይቶታል። ይህንን አሰቃቂ ትዕይንት ተቋቁሜ ወደፊት ተራመድኩ። ጥላው ወዲያው ጠፋ። እንዲሁ ከድካሜና ከጭንቅላቴ የተነሳ ዓይኔ የፈጠረብኝ ምስል ነበር። የራሴው ምናብ ባሳየኝ ምስል ተደናግጬ ሳላስበው ትከሻዬ ተርገፈገፈ። ጉኤዶን በሕልሜም ሳይቀር ሁሌም እንዲህ ሆኖ ላየው ነው ማለት ነው። ድንገት ዝምታውን የሚሰብር የደስታ ድምፅ መጣ። ያንቀላፉት ዛፎች ተንቀሳቀሱ፣ ቅጠሎቻቸው ተንቀሳቀሱ፣ ጥቁሮቹ ቅርንጫፎቻቸው ተወዛወዙ፣ ሳሮቹም ቀና ቀና አሉ። ደወሎቹም በሚያስደስት ጣፋጭ ድምፅ አየሩን ሞሉት። ሰላም ለምድር ለሰው ልጆች ሁሉ መልካም ይሁን፣ ሰላም ለምድር ለሰው ልጆች ሁሉ መልካም ይሁን እየደጋገሙ እንዲህ የሚሉ ይመስላሉ። ሰላም እኔን ከሰላምም ሆነ ከመልካም ሁሉ ነገር ጋር የሚያገናኘኝ ነገር አለ? የክርስቶስ ልደት ለእኔ የሚያስተምረኝ ነገር የለውም። ከሰው ልጆች ሕይወት ተነጥያለሁ። ከልማዶችና ከድርጊቶች ርቄያለሁ። ለእኔ አሁን የቀረ ፍቅርም ሆነ ወንድማማችነት የለኝም። የደወሎቹ ድምፅ ነርቬን ሲረብሸው ለምንድን ነው ብዬ አሰብኩ። ይህ በስህተት የተዘፈቀ ዓለም፣ ክፉዎች የሚመላለሱበት ዓለም ለምንድን ነው የዓለም አዳኝ የሆነውን የክርስቶስን ልደት የሚያከብረው? እነኚህ መዳን የማይገባቸው ሁሉ በሚኖሩበት ዓለም። በፍጥነት ዞርኩና በዛፎቹ መሃል ተመለስኩ። ዛፎቹ ምን ያለው ደቃቃ ፍጥረት ነው! ከከዋክብት ጋር በምናደርገው ንግግር መሃል ገብቶ እኛ በማንረዳው ስሜቶቹ ራሱን እያሰቃየ ያለው የሚሉም መሰለኝ። ወደ ዋናው መንገድ ተመልሼ ስወጣ ታላቅ እረፍት ተሰማኝ። የሰረገላውን መቅረብ የሚናገረውን የፈረሶቹን ኮቴ ስሰማ ይበልጥ ሰከን አልኩ። ላገኛቸው ስራመድ ነጂው ተመለከተኝና አቆመልኝ። ወደ ቤንቬልቶ ዴላ ዙኒያት ገዳም እንዲወስደኝ ነገርኩት። እንደተሳፈርኩ በፍጥነት መጓዝ ጀመረ። ገዳሙ በኔፕልስና በሶሬንቶ መሃል የሆነ ስፍራ ላይ እንዳለ አውቃለሁ። ወደ ካስቴላ ማሪ አካባቢ እንደሆነ ነበር ግምቴ። ግን የሚገኘው ከዚህ ቦታ በ3 ማይል ርቀት ላይ በመሆኑ ከ2 ሰዓት በላይ መጓዝ ይኖርብናል። ከዋናው መንገድ ወጣ ያለ በመሆኑ መግቢያው መንገዱን ብቻ በማየት ብዙም ጥቅም ላይ ያልዋለና ያልታደሰ መሆኑን መገመት ይቻላል። ሕንፃው ለብቻው ተነጥሎ ባዶ ቦታ ላይ ርቆ የቆመ ነበር። ዙሪያውን በረዥም ግንብ ታጥሯል። ከአጥሩ ጫፍ እሾሃቸውን የሸሸጉ ሮዝ አበባዎች ይገኙበታል። የቤተ ክርስቲያኑ ክዳንም እንደሚጸልይ እጅ ወደ ሰማይ ሾሏል። ሰረገላ ነጂው ከበሩ ፊት ሲያቆምልኝ ወረድኩና ካስቴላ ማሪ ከሚገኝ ጥሩ ሆቴል ውስጥ አቁሞ እንዲጠብቀኝ አዘዝኩ። እሱ ሲሄድ የገዳሙን የበር ደወል ጠራሁ። ወዲያው በሩ ላይ የተሰራች ትንሽ የፊት መመልከቻ ቀዳዳ ተመለከተችና በጣም አሮጊት የሆነች መነኩሲት ፊቷን ብቅ አደረገች። ካርዴን አቀበልኳትና የገዳሙ አስተዳዳሪ ፈቃድ ከሆነ እመቤት ሮማኒን ማየት እንደምፈልግ ነገርኳት። እኔ ስናገር እሷ ትክ ብላ እያየች ትመረምረኝ ነበር። ከፍልሚያው እንደተመለስኩ ያደረግኩት መነጽሬ ጥያቄ የፈጠረባት ይመስላል። ለአንድ ለ2 ደቂቃ አሮጊቷ ትክ ብላ ከተመለከተች በኋላ ማጮለቂያዋን ዘግታ ተሰወረች። እየጠበቅኩ ሳለ ሕፃናት ሲጫወቱ፣ ሲስቁ እንዲሁም ሲሯሯጡ ድንጋዩ ላይ የሚፈጥሩት የኮቴያቸው ድምፅ ተሰማኝ። ከትንሽ ቆይታ በኋላ አሮጊቷ ሁለት ሕፃናትን ስትገስጽና በቅዱሳኑ ስም ስትራገም ሰማኋት። ወደ ውስጥ ገብተው ፈጣሪ ይቅር እንዲላቸው እንዲጸልዩ ነገረቻቸውና በሩን ከፍታልኝ ገባሁ። ባርኔጣዬን አውልቄ በቀዝቃዛው ኮሪደር ላይ በአሮጊቷ መናኝ እየተመራሁ ወደ ውስጥ ገባሁ። መቁጠሪያዋን እያጠረጠረች ወደ እኔ ዞር ብላ ሳትመለከት ቀረች። ወደ ሕንፃው ስንገባ አስደናቂውን የጻድቃኑን ስዕልና ቅርጽ ተመለከትኩ። እዚህ ቦታ ላይ ተቀምጬ እንድጠብቅ ዓይኗን ከድና አሳሰበችኝ። እማሆይ ማርጋሬት ትመጣላለች ጌታው። እጅ ነሳሁ። ድምፅ ሳታሰማ እየተንሳፈፈች ሄደች። ከክፍሉ ስትወጣ በሩን በምትዘጋበት ጊዜ እንኳን ድምፅ አላሰማችም። የእንግዶች መቀበያ ነው ብዬ የደመደምኩት ክፍል ውስጥ ብቻዬን ሆኜ ዙሪያ ገባውን ባይኔ መቃኘት ጀመርኩ። የትምህርት ገዳም የሚባለውን ነገር ውስጡን አይቼው አላውቅም። በርካታ የሕፃናት ምስሎች ግድግዳው ላይ ተሰቅለዋል። እንግዶቹ የተለመደ ፊት ያላቸው ሲሆኑ፣ ሌሎቹ ደግሞ የሚያማምሩ ናቸው። በቀድሞ ተማሪዎች ወደ ገዳሙ የተላኩ ለመሆናቸው ጥርጥር የለውም። ከተቀመጥኩበት ተነሳሁና አንዳንዶቹን እየተጠጋሁ አየኋቸው። ድንገት የራሴ አርማና ማህተም ያለበት የስዕል ፍሬም አይኔ ገባ። እዛ ውስጥ ባለቤቴ የሰርግ ልብሷን ለብሳ የሰርጋችን ቀን በነበረው ሁኔታ ትታያለች። አነሳሁና ወደ ብርሃን ወስጄ ስመለከተው በትክክል እሷ መሆኗን አገኘሁት። ቀጭን የምናብ ፈጠራ መስላ የሰርግ ልብሷ የራስ መሸፈኛው ትንሽ ከጸጉሯና ከፊቷ ሸሸት ብሎ ትታያለች። የሁለት ሰዎች ሕይወት ለዚህ መልክ ነበር የተሰዋው ስል አሰብኩ። እየተጸየፍኩ ስዕሉን ወደ ነበረበት ቦታ መለስኩት። ወዲያው በሩ በቀስታ ተከፈተና ረዥም የደናግላን ልብስ የለበሰች መነኩሴ መጣች። በትሕትና ሰላምታ ስሰጣት ጭንቅላቷን በመጠኑ ጎንበስ አድርጋ መለሰችልኝ። ውጫዊ ገጽታዋ በጣም በጥንቃቄና በእርጋታ የተሞላ ከመሆኑ የተነሳ ስትናገር እንኳን ከንፈሯ የሚንቀሳቀስ አይመስልም። አተነፋፈሷ በራሱ ጥንቃቄ ነበረው። ስትናገር ድምጿ ዝቅ ያለ ቢሆንም በግልጽ ይሰማል።
መስፍን ኦሊቫ ነህ?
ስትል ጠየቀችኝ። በአዎንታ ጭንቅላቴን ነቀነቅኩ። አተኩራ ተመለከተችኝ። አይኖቿ ጥቁር ሆነው ያበራሉ። በውስጣቸው በርካታ እጃቸውን የሰጡ ስሜቶች እንደ እሳት ሲንቦለቦሉ ይታያል።
ሱባኤ የያዘችውን እመቤት ሮማኔን ለማየት ነው የመጣኸው?
የማያስቸግር ከሆነና ደንቡ ካልከለከለኝ ብዬ ጀመርኩ። የሊቃውንት በሚመስለው ፊቷ ላይ ትንሽ ፈገግታ ብቅ ብሎ ተሰወረ።
ምንም ችግር የለም
አለችና በማይቀያየረው ቃናዋ መለሰችልኝ።
እመቤት ኒና እዚህ ነች። በራሷ ፍላጎት ነው የመጣችው። ጠንካራ ሱባኤ ነው የያዘችው። ቢሆንም ግን ዛሬ በዓል በመሆኑ ደንቦች ላላ ብለዋል። እማሆይ እንድነግርህ የፈለገችው አሁን የቅዳሴ ሰዓት በመሆኑ እመቤት ኒና ቤተ መቅደስ ውስጥ ነች። አገልግሎታችንን መሳተፍ ከፈለግ ካለቀ በኋላ መምጣቴ ይነገራታል።
ከመቀበል ውጪ አማራጭ አልነበረኝም። እውነቱን ለመናገር ግን ባልቀበል እመርጥ ነበር። የጸሎትም ሆነ የምስጋና ስሜት ውስጥ አልነበርኩም። ምን አይነት ሰው እየጋበዘች መሆኑን ብታውቅ ኖሮ እንዴት ልትደነግጥ እንደምትችል አሰብኩት። ግን አንዲትም የተቃውሞ ቃል አልተነፈስኩም። እንድከተላት ምልክት ሰጠችኝና ከክፍሉ ስንወጣ እመቤቴ ደህና ነች ስል ጠየቅኳት።
ደህና ትመስላለች
አለች ሜሪ ማርጋራይት።
ሃይማኖታዊ ግዴታዋን በጥንቃቄ እየተወጣች ነው። ደከመኝ ሰለችኝ አትልም።
አዳራሹንም ስናልፍ እንዲሁ ከሁሉም የምትወጃት ተማሪሽ ነበረች መሰለኝ ብዬ ጠየቅኳት። መነኩሴዋ በመገረምና በተግሳጽ ዞር ብላ አየችኝ።
ከሁሉም የምወደው የሚባል ነገር የለኝም። እነዚህ የሚማሩት ሕፃናት ሁሉም ለእኔ አንድ ናቸው።
የግዴን ፈገግ አልኩላት። ይቅርታ አድርጊልኝ ለጥያቄዎቼ። የእመቤቴ የወደፊት ባለቤቷ እንደመሆኔ መጠን ምን ይስባታል የሚለውን ለማወቅ ከመፈለጌ አንጻር ነው። በዓይኗ ሰርስራ ተመለከተችኝና በስሱ ተነፈሰች።
በሁለታችሁ መሃል ያለውን ግንኙነት በደንብ አውቃለሁ
አለች የከበዳት መስላ።
ኒና ሮማኒ ዓለማዊ ነች። የምትከተለው ዓለማዊ መንገድ ነው። ያው አብዛኞቹ ወጣት ሴቶች ሙሉነት የሚጎናጸፉት በትዳር ቢሆንም ክርስቶስን ለማገልገል የሚጠሩት ጥቂት የተመረጡ ብቻ ናቸው። እናም ኒና መስፍን ሮማኔን ማግባቷን ስንሰማ ስለ ሰውየው ቀድሞውኑ መልካም ነገሮችን እንሰማ ስለነበር ሁላችንም ተደሰትን። ከእርሱ ጋር እስካለች ድረስ በጥሩና አስተዋይ ሰው እጆች ውስጥ መሆኗን አውቀን ነበር። ነፍሱን ይማረውና ሁለተኛ ትዳር ትፈጽማለች ብዬ ግን አልጠበቅኩም ነበር። ሕሊናዬም አይፈቅደውም። ግልጽ ነው የምነግርህ
አለችኝ።
በግልጽ መናገርሽ ክብር እንዲሰማኝ አድርጎኛል እማሆይ አልኩና ለሴትየዋ የሆነ ክብር እየተሰማኝ፣ ምንም እንኳን ሁለተኛ ጋብቻ እንደምትቃወሚ አሁን ባይም የእመቤቴን ሁኔታ ካየሽው ዳግም ጋብቻ ያስፈልጋታል። በጣም ወጣትና ውብ ነች። አጠገቧ መከታ የሚሆናት ሰው ግን የላትም። የመነኩሴዋ ዓይን በሐዘን የተዋጠ መሰለ። እንዲህ ያለው ውበት እርግማን ነው፣ አስከፊና አስፈሪ እርግማን። ልጅ እያለች ውበቷ ዝንጉ አደረጋት። አድጋ ሴት ሆናም ዝንጉነቷን ቀጠለችው። እስቲ ስለዚህ ማውራቱን ተው ጌታው አለችና ጭንቅላቷን ጎንበስ አደረገች። ለአነጋገሬ ይቅርታ አድርግልኝ። ለሁለታችሁም መልካም ምኞት እመኝላችኋለሁ። ይህንን ጊዜ ከቤተ መቅደሱ በር ደርሰን ስለነበር የኦርጋኑ ድምፅ ከውስጥ ሲወጣ ግርማ ሞገሱ ይሰማል። ማርጋራይት መግቢያው በር አጠገብ ከተቀመጠው ጸበል ጣቷን ነክራ አማተበችና ከወንበሮቹ መጨረሻ ላይ እንግዶች የሚቀመጡበትን ስፍራ ጠቆመችኝ። ተቀምጬ ፊት ለፊት ያለውን አስደናቂ ትዕይንት በግርምት መመልከቴን ቀጠልኩ። የሚብረቀረቁት ብርሃኖችና የአካባቢው መዓዛ ያስገርማል። ደናግላኑ በዝምታ ተደርድረው ሰማያዊ ቀሚስና ነጭ ሻሽ ለብሰው ተንበርክከው በጸሎት ተመስጠዋል። ከኋላቸው ደግሞ ጥቁር የለበሱ ሕፃናት ቆመዋል። ከእነርሱ ኋላ ደግሞ የሐዘን ልብስና ጥቁር ሻሽ ያደረገች አንዲት ሴት ትታያለች። ሻሿ ስስ በመሆኑ ወርቃማ ፀጉሯ ይታያል። ባለቤቴ መሆኗን ወዲያው አውቄያለሁ። አማኝ መስላ ሳያት አስጠላችኝ። በገደልኩት ሰው ስም እንደ አዲስ ረገምኳት። ከሁሉም ከፍ ብሎ ለቁርባን የተዘጋጀው ህብስት ስላልተሸፈነ እንደ ንጋት ኮከብ ሲያበራ ይታያል። የትልቁ ኦርጋን ድምፅ ልክ ነፃ ሊወጣ እንደሚጥር ነፋስ ቤተ ክርስቲያኑን ሞላው። ይህ ሁሉ እየሆነ ግን አለማ አልሰማ ሆኜ እንዲሁ ብቻ አፍጥጬ ተቀምጫለሁ። እንደ ጨው አመድ ደርቄ ቀርቻለሁ። ከዘማሪያኑ ደናግል መሃል ወፈር ያለ ድምፅ ያላት ዘማሪዋ ውስጥ የገባ የዓለምን ኃጢአት ማን ያነጸዋል ትላለች። የማይነጹ ኃጢአቶችም አሉ። አንዳንዶቹ ምንም እንዳልሆኑ ቸል ብንላቸው፣ አንዳንዶቹ ላይ ደግሞ በጣም እናመራለን። ከኪሳችን 5 ፍራንክ የሚሰርቀውን ምስኪን ድሃ እናስረዋለን። ክብራችንንና ስማችንን የምትሰርቀውን አታላይ ሴት ግን በነፃ እንለቃታለን። እስር ቤት ልትገባ ወይንም በግዞት ከባድ የጉልበት ሥራ እንድትሠራ ማድረግ ሲገባን ማንም ንክቻ አያደርጋትም። እንዲህ ያለችን ሴት ምን ማድረግ እንደሚገባ ክርስቶስ ለእኛ ትእዛዝ አለማስቀመጡ ይገርመኛል። ለማትጸጸተውና በአፏ ውሸት ለተሞላው የሚሆን ትእዛዝ ያስፈልገን ነበር። ኑዛዜያቸውን ሊቀበል የሚመጣ ካህንን ለማሳሳት ከመሞከር ወደ ኋላ የማይሉና በሞት እጅ ተይዘው በወደቁበት ሰዓት ጥሩ መስለው ለመገኘት የሐሰት ኑዛዜ የሚናገሩ ክፉዎች ሁሉ መቀጣት ነበረባቸው። ዳሩ ምን ያደርጋል፣ እኛ ለመስራት እንፈልጋለን። ሴት ልጅ ራሷን ከእጃችን ምሕረት ስር ስትጥል ይቅር ብለን እናልፋታለን። የፈለገውን ስቃይ ብታደርስብን ሚስጥሯን አሳልፈን አንሰጥም። የሆነ ኃይል እሷን ከመካድ ያግደናል። ምን ሊሆን እንደሚችል አላውቅም። ምናልባት የእናታችን ውለታ ሊሆን ይችላል። አንድ ወንድ ሴትን ከሚያዋርድ ይልቅ ራሱ ቢዋረድ ይመርጣል። ይህ የሞኝ ጀብደኝነታችን የሚያበቃበት ጊዜ ግን የደረሰ ይመስለኛል። ወንዳ ወንዱ አእምሯችን የሴትን ብልሃት የጨበጠ ጊዜ፣ በራሷ ፍላጎትና ምርጫ ለራሷ ያለንን ክብር እንድንጥል የጠየቀች ጊዜ ያኔ እንበቀላታለን። የአባቶቻችንን የቆየ ባህል በመቀየሩ ጉዳይ ላይ እጅግ ቀርፋፎች ነን። ግን በቅርቡ ለሴት ልጅ ያለንን ልዩ ቦታ አውጥተን እናራግፈዋለን። ሴቶቹም እየመሩን ያሉት ወደዚህ ነጥብ እንድንደርስ ነው። በኋላም አንድ ቀን እነርሱ ባለማወቅ ከሚፈልጉት ዝቅ ያለው እኩልነት ከተባለው ስፍራ እንደርሳለን። የዛኔ በጠየቁት መሰረት ምንም ስሜትና ክብር በማይጠይቅ ሁኔታ እንደ ማንኛውም አቻ ሰው እንተዋወቃለን። በሐሳብ ተውጬ ሳይታወቀኝ አገልግሎቱ ተገባደደ። አንድ እጅ ነካኝና ቀና ብዬ ስመለከት ማርጋራይት ሆና አገኘኋት። እባክህ ተከተለኝ አለች በሹክሹክታ። ብድግ አልኩና ተከትያት ከቤተ ክርስቲያኑ ወጣን። ስላቻኮልኩ እባክህ ይቅር በለኝ። እንግዶቹን ደናግላኑ እዚህ የሚኖሩት ሁሉ ሲያልፉ እንዲመለከቷቸው አይፈቀድም አለችኝ። እጅ ነስቼ አብሬያት መጓዝ ጀመርኩ። የሆነ ነገር እንድናገር ገፋፋኝ። በዚህ የበዓል ወቅትም ብዙ ተማሪዎች ያድራሉ? 14 ብቻ ናቸው።
እነርሱም ወላጆቻቸው ሩቅ የሆኑባቸው ምስኪን ልጆች ናቸው አለችና መልስ ሰጠችኝ። ይህንን ስትናገር ደረቅ የሚመስለው ፊቷ ወደ ርኅራኄ ተቀየረ። እንዲደሰቱ የምንችለውን ሁሉ እናደርጋለን። ይህም ሆኖ ግን ብቸኝነት ይሰማቸዋል። ከቀን ተማሪዎች ውጪ ወደ 60 የሚጠጉ ወጣት ሴቶች እዚህ ይኖራሉ። ትልቅ ኃላፊነት ነው። በጣም ትልቅ እንጂ፣ እንዲያውም አስፈሪ ነው ማለት ይቻላል። የሴት ሕይወት በአብዛኛው በልጅነቷ በምታገኘው ትምህርት ላይ የተመሰረተ ነው። የምንችለውን ሁሉ እናደርጋለን። አንዳንዴ ግን ጥረቶቻችን ሁሉ ከንቱ ሆነው ይገኛሉ። እንዴት እንደሆነ ሳናውቅ ክፋት ሰርጾ ይገባል። ያልተጠበቁ ድክመቶች ብቅ ይሉና ምስጉን ጸባይ ነው ያልነው ተበላሽቶ እናገኘዋለን። አብዛኛውን ጊዜ ደግሞ ተስፋ በጣልንባቸው ሰዎች እንከፋለን። መቼም እዚህ ዓለም ላይ እንከን የሌለው ነገር የለም። ይህንን ካለች በኋላ አንዲት መጽሐፍ የተደረደሩባት አነስተኛ ክፍል ውስጥ አስገባችኝ። ይህ ከመጽሐፍት ቤቶቻችን አንዱ ነው። እመቤት እዚህ ትመጣለች። ዋናው ክፍል እንዳትሆኑ ሌሎች ጠያቂዎች ይረብሿችኋል ብዬ ነው። ይቅርታ አድርግልኝ አለችና በሐዘኔታ ትኩር ብላ አይታኝ፣ ግን ሲያዩህ ደህና አትመስልም። ትንሽ ወይን ላስልክልህ? በብዙ የምስጋና ቃላት እንደማልፈልግና ደህና መሆኔን ነገርኳት። አመነታችና ጭንቅ እያላት ኒና ካንተ ጋር ልትጋባ በመሆኗ በሰጠሁት አስተያየት ላይ እንዳልተከፋ ተስፋ አደርጋለሁ። ትንሽ የፈጠንኩ ይመስለኛል አለችኝ። በፍጹም ስል ከልቤ መለስኩላት። በግልጽ ከሚነገር ግልጽ የሆነ አስተያየት ውጪ ለእኔ ትልቅ ዋጋ ያለው ነገር የለም። በዙሪያ አታላዮችን ብቻ ነው ሳይ የኖርኩት። እዚህ ጋር ትንሽ ገታ አደረግኩና ተሳስታለች ብሎ ይገምተኛል ብለሽ እንዳትሰጊ ባክሽን አልኳት። ከሆነ ጭንቀት ተንፈስ ያለች መሰለችና ብቅ ጥልቅ የምትለዋን ፈገግታዋን አሳየችኝ። በእርግጠኝነት ቸኩለሃል፣ ኒና አሁኑኑ ትመጣልሃለች ካለች በኋላ እጅ ነስታኝ ሄደች። ጥሩ ሴት ለመሆኗ አያጠያይቅም ስላሰብኩ ያለፈ ታሪኳ ምን ሊሆን እንደሚችል እንዲሁ ገመትኩ። በጸሎት ተራራ ስር የቀበረችውን ያለፈ ታሪኳን ገመትኩ። ወጣት ሳለች እንዴት አይነት ሴት ትሆን? ራሷን በገዳሙ አጥር ውስጥ ከማጠሯ በፊት፣ ልቧ ላይ መስቀሉን እንደ ማሸጊያ ማህተም ከማተሟ በፊት የወንድን ነፍስ አጥምዳ ይዛ በውሸት መዓት ሰቅላው ይሆን? መቼም ይህንን ያደረገች አይመስለኝም። ዓይኗ ላይ የሚታየው ነገር ሲበዛ ንጹሕና ሐቀኛ ነው። ግን ደግሞ ማን ማወቅ ይችላል? የኒናስ ዓይኖች ቢሆኑ የእውነትን ነፍስ የያዙ እንዲመስሉ የሰለጠኑ አይደሉም እንዴ? ትንሽ ደቂቃዎች አለፉ። በቀጣዩ ክፍል ሕፃናት ሲዘምሩ ተሰማኝ። ለስላሳ የሐር ቀሚስ ሲንሿሿ ተሰማኝና በሩ ተከፍቶ ባለቤቴ ገባች።